የነበሩ በጣም ደስ የሚሉ ጭፈራዎችን፣ የሚያማምሩ ዲዛይን ልብሶችን ለብሰው የመጡ ሰዎችን፣ እንደዚሁም game ኦችን፣ በጥምቀት የተለመዱ ለወጣቶች የሚማርኩ ከዓመት እስከ ዓመት በጉጉት የሚጠበቁ ጨዋታዎችን በአጠቃላይ ሁሉንም ሰብስቤ ይዤ ቀርቤያለሁ። አብራችሁን ቆዩ። ጥምቀት ለወጣቶች፣ ለልጃገረዶች፣ ለሁሉም የደስታ ጊዜ ነው። እንደምታዩት ነው። በሚያምር መልኩ ዲዛይናቸው አንድ አይነት ታሰፍተው በጣም በሚማርክ የለበሱ ሴቶች ይታዩኛል። እና ሁሉም እዚህ ጋር የሚታየው ነገር የደስታ መንፈስ ስለሆነ በጣም ደስ ይላል። ጸበሉ፣ ሁሉ ነገር በተለይ ለልጆች ከምንም በላይ አስደሳች ጊዜ እንደሆነ እዚህ ላይ ይንጸባረቃል። ሁሉም ሰው በደስታ መንፈስ ውስጥ ነው ያለው። እስቲ ተመልከቱት።
በ1 ብር 4 በ1 ብር 4 ብር ነው። በ1 ብር 4 ብር ደግሞ ሌላ ደግሞ ሌላ በ1 ብር 4 ብር፣ በ1 ብር 4 ብር፣ በ1 ብር 4 ብር።
በጣም ታምራላችሁ። ታምራላችሁ። ቪዲዮ ነው እንደውም።
እንግዲህ ተመልካቾች ይሄ እንደምታዩት አሁን እንስራ ሰቅሎ እንስራውን አይንን በጨርቅ ሸፍኖ እንስራውን ለመምታት የሚደረግ game ነው። እንደምታዩት ወጣቶች በአንድነት በአንድ መንፈስ እዚህ ጋር በዘር በሃይማኖት ሳይከፋፈሉ አንድ ሆነው ሲጫወቱ በጣም ደስ የሚል መንፈስ ነው ያለው። ይህ ነው ኢትዮጵያዊነት ማለት። ይህንን ነው ማጉላት ያለብን። እኔ እንደማስበው ጥምቀት እንዳውም የምንዋሃድበት አንድ የምንሆንበት በአሁን ሰዓት ያለችን ችግሮች ቀርፈን እንደዚህ አሁን እዚህ ጋር ይሄ mix ከተለያየ አካባቢ የመጡ ወጣቶች እንደዚህ ሲጫወቱ ይህንን በጣም የሚያስደስት ትዕይንት እያያችሁ ትገኛላችሁና እኔ በጣም በጣም የሚያስደስት ነገር ነው በእውነቱ። እስቲ ሌሎቹንም እዩት እስከ መጨረሻ። ገና አሁን ብዙ ብዙ ነገሮችን ነው ይዤላችሁ የቀረብኩት። እስከ መጨረሻው እዩት።
ስፖንሰራችን የኢትዮጵያ እጅ ኳስ ፌዴሬሽን ነው።
እንግዲህ ተመልካቾቼ እንግዲህ ጥምቀት ላይ ከማስተውሉ አንዱ ነገር እንደምታዩት ወጣት ነው እንዳለ። እንግዲህ ጥምቀት አብዛኛው በ20 እና 20 እስከ 25 ዓመት እድሜ የሚሆን ወጣት በብዛት ይታያል። ምክንያቱም ጥምቀት ለወጣቶች ልዩ ነገር ነው። ትዝታም አለው፣ ጨዋታም አለው። እንግዲህ እነዚህ ወጣቶች ምንድን ነው የሚባለው፣ ለምግብ ያላነሱ ለስራ ያልደረሱ ይባላሉ። ወደፊት ለእነዚህ ወጣቶች ተምረውም ሆነ በተለያየ መስክ ስራ የሚፈልጉ ናቸው። ጥምቀት ግን ለነሱ የመጨረሻ ደስታ ነው። ከቤተሰብም ተፈቅዶላቸው እንደዚህ ሰፊ ከሆነ ህብረተሰብ ጋር የሚቀላቀሉበት ልዩ አጋጣሚ ነውና በጉጉት እኛም ልጅ እያለን ያው በጉጉት የምንጠብቀው ነገር ነው። ጌሙ የሳንቲም ጨዋታዎች አሉ። እንደዚህ በቃ እንግዲህ ብዙ ፈረስ ግልቢያ አለ፣ ሳይክል ሞተር መንዳት አለ። እንግዲህ እንደምታዩት ነው። እስቲ ሌሎችም አሉ፣ እዩዋቸው። እነዚህን የሚያማምር ቀሚስ አሰፍተው ልጃገረዶች የሚማርክ ሁኔታ በጉጉት ጠብቀው አመት ጠብቀው እንደመጡ ያስታውቃሉና እዩዋቸው እስቲ እንዴት እንደሚያምሩ። ሌሎችም ብዙ ነገሮች አሉ። እስከ መጨረሻው እዩት። ትዝታችሁን ታስታውሱበታላችሁ። ከሀገር ርቃችሁ ያላችሁ ይሄ ለእናንተ ከምግብም ከመጠጥም በላይ ነው፣ የአይን ምግብ ማለት ነውና እስከ መጨረሻው እዩት። ለጓደኞቻችሁ share አድርጉት።